መላው ዓለምን እያስቆጣና ያሳዘነ ተግባር ኢትዮጵያዊቷ በአሰቃቂ ሁኔታ ኖርዌይ ላይ የተገደለችውን በማስመልከት። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያዊቷ በጣም በሚያሳዝን ሁኔታ በአሰቃቂ ሁኔታ ተገድላለች። ብዙ ቦታ በስለት ተወግታ ነው ህይወቷ ያለፈው። እንግዲህ በአውሮፓ ላይ ስካንዲኔቪያን ሀገራት በጣም ተወዳጅና ለሰው ልጅ ከዚህ በፊት ክብር ያላቸው በጣም ተወዳጅ ሀገራት መካከል አልፎም ደግሞ ክርስትናን ወንጌልን ለዓለም በመስበክ በጣም ፍቅር የሆኑት ሀገራቶች ነበሩ። ፊንላንድ፣ ኖርዌይ፣ ስዊድን። በአሁን ሰዓት ግን እየተሰማ ያለው ከቅርብ ጊዜ ወዲህ ግን በተለይ በሃይማኖት ዙሪያ እየተነሳ ያለው ክርስትና እምነት ራስን እስከ መሰዋት ድረስ እንጂ ሰውን የመግደል አስተምሮ የላትም። በፍጹም የክርስትና አስተምሮም አይደለም። ይቺ እህታችን ላይ የተፈጸመባት በጣም በሚያሳዝን ሁኔታ ያ ሰው ሲጀመርም ክርስቲያን አይደለም። ክርስቲያን ማለት በጌታችን በኢየሱስ ክርስቶስ አምኖ የዳነ ብርሃን በውስጡ ያለው ሰው እንጂ ሰውን ለመግደል ሳይሆን ለወንጌል ራሱን አሳልፎ የሚሰጥ። ጌታችን ኢየሱስ ክርስቶስ ምድር ላይ ሲመላለስ ራሱን ስለ ሁሉ ሰጥቶ ነው የሞተው። ከዚያም እነ ጳውሎስ ደቀ መዛሙርቶች ለወንጌል መስዋዕት ሆኗል። ኢየሱስ ክርስቶስ ዓለምን ለማዳን ንጹህ ሆኖ ሳለ ሞተ። ሌሎች ደግሞ ለወንጌል ሞቱ። እንግዲህ እንደዚህ ነው የወንጌል ስራ እንጂ ወንድምህን ባልንጀራዬን እንደራስህ አድርገህ ውደድ ነው የሚለው ቃሉ። በርካቶች እንግዲህ በጣም በሚያሳዝን ሁኔታ በክርስትና ዓለም ሲመላለሱ እንደዛው ነው። በጣም በሚገርም ሁኔታ ግን አንዳንዶች ክርስትናን የማይወክሉ አራጅ መንፈስ ከሰይጣን እንጂ ከክርስትና አይደለም። ይህ በጣም በሚያሳዝን ሁኔታ ይህ ወጣት እንግዲህ ኖርዌይ ላይ በጣም በሚያሳዝን ሁኔታ ኢትዮጵያዊቷ ቤተሰቦቿን ለመርዳት ሌት ከቀን ደፋ ቀና ስትል የነበረችው በአሰቃቂ ሁኔታ ተገድላለች። ማነች? የኖርዌይ ጠቅላይ ሚኒስትሩን ጨምሮ መላ ዓለሙ ምላሽ እየሰጠበት ይገኛል። በሷ ዙሪያ ማነች የተገደለችው? በኖርዌይ ኢትዮጵያዊቷ በግፍ ተገደለች። የ34 ዓመቷ ተሚማ ነብራስ ጆሃር እንደ አውሮፓውያኑ በ1991 የተወለደችው በኢትዮጵያ ነበር። የወላጆቿ ሁለተኛ ልጅ የሆነችው ተሚማ ከዘመድ ብዙ ቤተሰብ የተገኘች ብቻ ሳትሆን ዘመድ ወዳጅም ናት። በመሆኑም ከወንድሞቿና እህቶቿ እንዲሁም የአክስቷና የአጎቷ ልጆች ከሆኑ ጋር ሁሉ የቀረበ ትስስር ያላት ናት። አባቷ የዛሬ 6 ዓመት ገደማ በሞት የተለዩዋት ቢሆንም እናቷን ግን አሁን በኢትዮጵያ ይኖራሉ። በየቀኑ ለእናቷ ሳትደውል ቀርታም አታውቅም። ተሚማ ወደ ኖርዌይ ከተሰደደች በኋላ ኑሮዋን በኦስሎ አድርጋ በ developmental studies ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት ለእሁድ አጥቢያ በስራ ቦታዋ ላይ እያለች ግን ያልጠበቀችው ነገር ገጠማት። የ18 ዓመቱ የኖርዌይ ዜጋ የምትሰራበት ክፍል ውስጥ ስትገባ ብቻዋን ነበረች። ወጣቱም ምንም አይነት ጥያቄ ወይንም ንግግር ሳያደርግ የያዘውን ስለት አውጥቶ ተጠጋት። ከዚያም አንገቷን ጨምሮ በርካታ ቦታዎች ላይ ከወጋት በኋላ ጥሏት ሄዷል። ፖሊስ ስለ ሁኔታው ጥቆማ ከደረሰ በኋላ በስፍራው ሲደርስ በህይወት ተርፋ እያጣጣረች ነበር። ወደ ሆስፒታል ከመወሰዷ በፊት ግን ህይወቷ ሊያልፍ ችሏል። በኢትዮጵያ ውስጥ የሚገኙት እናቷ ዛሬ እንደ ወትሮ የልጃቸውን ተሚማን ድምፅ አልሰሙም። ይልቁንስ በጠዋቱ በደረሳቸው የልጃቸው መርዶ ነበር። የኖርዌይ ፖሊስ ባደረገው አሰሳ ተጠርጣሪውን ገዳይ ለመያዝ ብዙም አልፈጀበትም። ተጠርጣሪው በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ቃል ድርጊቱን መፈጸሙን ከማመኑም በላይ ሌሎች ሰዎችንም የመግደል እቅድ እንዳለው ሲገልጽ ቅንጣት ታህል አላንገራገርም ነበር። እንዲሁም በሙስሊም ላይ ከፍተኛ ጥላቻ እንዳለው መናገሩን ፖሊስ አስታውቋል። በመሆኑም ይህ ተጠርጣሪ ኦስሎ ፍርድ ቤት የቀረበ ሲሆን የሽብርተኝነት ክስ ቀርቦበታል። ፍርድ ቤቱም ጉዳዩን ከ4 ሳምንት በኋላ ለማየት ቀጠሮ የሰጠ ሲሆን ተጠርጣሪውም በእስር ላይ እንዲቆይ ትዕዛዝ ሰጥቷል። የተሚማ ይህን አሳዛኝ ግድያ በኖርዌይ በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ የሀገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉ ቁጣቸውን ገልጿል። የተሚማ ቤተሰቦች ደግሞ ተገቢውን ፍትህ እንፈልጋለን እያሉ ናቸው። እጅግ አሳዛኝና ዘግናኝ ነው። በጣም በሚያሳዝን ሁኔታ ይህ ሆነ ብሎ ለሙስሊም ጥላቻ በማለት መንፈስ እንጂ የሰውን ልጅ የሚጠላ ምንም መጽሐፍ ቅዱሳዊ ትምህርትም አይደለም፣ ክርስትናን አይወክልም። በይፋ ይህ ሰው እንግዲህ ክርስቲያንም አይደለም። ሲጀመር ክርስቲያን ነኝ ቢልም ክርስትና እምነትን እንደማይወክል ጭምርም ነው። በጣም አሳዛኝና ልብ ሰባሪ ታሪክ ነው ኖርዌይ ላይ የተከሰተው ማለትም ነው። በዚህ ደረጃ እንደዚህ አሰቃቂ ድርጊት ተፈጽሞባቸው አያውቅም ማለትም ነው። እንግዲህ በዚህ ዙሪያ የኖርዌይ ጠቅላይ ሚኒስትር መግለጫ ሰጥቷል። በዚህ መግለጫ ላይ ምንድነው የተሰማው? እስኪ መግለጫው ላይ በማስመልከት የተሚማ ህልፈትን በማስመልከት የተናገሩት መግለጫ አለ። የተሚማ ግድያ መላውን ኖርዌይ አሳዝኗል ሲሉ ጠቅላይ ሚኒስትር ዮናስ ጋርተር ተናገሩ። በኖርዌይ ኢትዮጵያዊቷ ተሚማ ነብራስ ጁሃር በግፍ መገደሏን በተመለከተ በትላንትናው ዕለት መረጃዎች መውጣታቸው የሚታወስ ነው። ይህ ጉዳይ በሀገሪቱ ውስጥ እጅግ መነጋገሪያ መሆኑን የቀጠለ ሲሆን የኖርዌይ ጠቅላይ ሚኒስትርም በጉዳዩ ላይ መግለጫ ሰጥቷል። ጠቅላይ ሚኒስትሩ ዮናስ ጋርተር በተሚማ ግድያ መላው የኖርዌይ ማዘኑን ገልጸዋል። ሲናገሩም ፖሊስ እንደገለጸው ተጠርጣሪው የቀኝ አክራሪ ጽንፈኛ አመለካከት ያለው ነው፣ እንዲሁም በሌሎች ሰዎች ላይም ጥቃት የማድረስ ተናግሯል ብለዋል። ጨምረውም በኖርዌይ የቀኝ አክራሪ ጽንፈኞች አመለካከትና ርዕዮተ ዓለም ከቃላት አልፎ ወደ ተግባር መቀየሩ እጅግ ያሳዝናል በማለት አስታውቋል። የተሚማን ግድያ አስመልክቶ በኖርዌይ በተለያዩ ቦታዎች ላይ የሀዘን መግለጫ መዝገብ የተቀመጠ ሲሆን ከነዚህ ቦታዎች አንዱ የተማረችበት MF Applied Science ዩኒቨርሲቲ አንዱ ነው። የዩኒቨርሲቲው ፕሬዝዳንት በዚህ መዝገብ ላይ በግሌና በማህበረሰባችን ስም የተሰማንን ጥልቅ ሐዘን እንገልጻለን። ለቤተሰቦቿም መጽናናትን እንመኛለን። ይህ ጉዳይ በአካባቢያችን የሽብር ጥቃት እየመጣ መሆኑን የሚያሳይ ስለሆነ እርስ በርሳችን እንጠባበቅ ብለዋል። ግድያውን በመፈጸም የተጠረጠረው የ18 ዓመቱ የጀርመን ተወላጅና የኖርዌይ ነዋሪ በቁጥጥር ስር ውሎ የሽብርተኝነት ጥቃት ክስ የቀረበበት መሆኑ ይታወቃል። የክስ መዝገቡም ለአንድ ወር መቀጠሩን ትላንት የወጡት መረጃዎች ይታወሳሉ። ተሚማ በኢትዮጵያ ውስጥ የተወለደች ሲሆን ወደ ኖርዌይ ሄዳ ኑሮ በኦስሎ ያደረገችው እንደ አውሮፓውያኑ ከ2008 ዓ.ም አንስቶ ነበር። እጅግ አሳዛኝና ዘግናኝ ነው። እንግዲህ ልብ ይሰብራል። በርካቶችንም ልብ የሰበረ ክስተት ነው። የክርስትና ሳይሆን የቀኝ አክራሪ ቡድን እንደሆነ ጀምርም ደግሞ በተለይ ለሙስሊሞች ከፍተኛ ጥላቻ ያለው ነው። ክርስትና እምነትም የማይወክል እንግዲህ ሴጣናዊ አስተሳሰብን እንጂ የሚያራምደው፣ ምክንያቱም ክርስትና አመለካከት እንደዚህ እንዳልሆነ ለእናንተም እንደነገርኳችሁ ቃሉም ደግሞ እንደምልም ነው የወጡት መረጃዎችና እውነታዎች የሚያሳዩት። በጣም በሚያሳዝን ሁኔታ የእህታችን ህልፈት ለእናቷ ደግሞ ምን አይነት አስቸጋሪ ጊዜያት እንደሆኑ ጭምርም የአደባባይ መረጃዎችና ልብ ሰባሪ መረጃዎች እንደሆኑ ጭምርም ነው። እጅግ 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 በጣም በሚያሳዝን ሁኔታ ከኖርዌይ የተሰማ ዘግናኝ መረጃ እስካሁን ድረስ ተደምጦም ተሰምቶም በማይታወቅ ሁኔታ በዚህ ደረጃ የሰው ልጅ አይደለም የውሻ መብት በሚከበርበት ሀገር ላይ የሰው ልጅ እንዲህ በዚህ አይነት ሁኔታ አሰቃቂ ሁኔታ መገደሉ እጅግ ልብ እንደሚሰብር ጀምርም በሰለጠነ በአደገ ሀገር ላይ እንዴት እንደዚህ አይነት አመለካከት ይኖራል በማለትም ነው በርካቶችም መነጋገሪያ እያደረጉ ያሉት። እጅግ ልብ ሰባሪ መረጃን በማስመልከት በኖርዌይ የተከሰተውን የእህታችን ሞትን በማስመልከት አጠቃላይ እንግዲህ በዛው ዙሪያ እስካሁን ድረስ ፍርድ ቤቱ ብይንም አልሰጠም። ለ14 ቀን ቀጠሮ እንደሰጠ ጭምርም በዛ ዙሪያ ነው የመላ ኖርዌይን ያስቆጣ ኢትዮጵያኖችም በአንድነትና በህብረት የተነሱበት ጥያቄዎቻቸውን እያቀረቡ እንደሚገኙ ጭምርም የደረሱን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያቸው ቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።